ድል ያገኘው በእነርሱ ላይ ብቻ አይደለም፣ በተከተሏቸው በአማልክቶቻቸው ላይም ጭምር። እግዚአብሔር የቀባው ነው እርሱ። እግዚአብሔር የሾመው ነው እርሱ። እግዚአብሔር ወዶ ወደ ዙፋን ያወጣው ነው እርሱ። ስለዚህ ይህ እግዚአብሔር የታመነ ነው። ላደረገው ነገር የታመነ ነው። ለቀባው ለእርሱ የታመነ ነው። ጠላቶቹን አሳልፎ ለዳዊት ሰጠ። ፍልስጤማውያንም ደግሞ በሸለቆ አደጋ ጣሉ። ተጨማሪ ዳዊትም እንደገና እግዚአብሔርን ጠየቀ። እንደገና ማንን ጠየቀ? በመጀመሪያው ድል ነው የተደገፈው። ቤተሰቦቼ ችግራችን ይሄ ነው። በመጀመሪያው ድል አልተደገፈም። መጀመሪያ አሸንፏልና ከዚህ በኋላ እግዚአብሔርን መጠየቅ፣ ሕይወት ዘመናችንን ሙሉ እግዚአብሔርን ስንጠይቅ የምንኖር ነን። ስሙ ብሩክ ይሁን። እርሱ ደግሞ ሲመልስ የሚኖር ነው። ዘመናችንን ሙሉ ስንቀበል የምንኖር ነን። እግዚአብሔር ደግሞ ሲሰጥ የሚኖር። ይሄ ስፍራ አይለወጥም። የአይን ጥቅሻ ያህል እንኳን እግዚአብሔር ተቀባይ ሰው ሰጪ አይሆን። አንዳች እንዲያስፈልገው በሰው እጅ አይገለገልም። ልዑል የሰው እጅ በሰራው አይኖርም። መፈለግንም ማድረግንም በእኛ ውስጥ የሚሰራ ሕያው የሆነ እግዚአብሔር ስሙ ይቀደስ። ስለዚህ ነቢዩ ዳዊት በመጀመሪያው ድል አልተደገፈም። አሁንም የቀባው እርሱ ነው። እንደገና እግዚአብሔርን ጠየቀ። አሁንም በዚህ መንገድ ደግሞ መጥተውብኛል። ምናልባት ስልት ለውጠው፣ ምናልባት አቅጣጫ ለውጠው፣ ምናልባት ኃይል አጠናክረው መጥተው ይሆናል። ነገር ግን ነቢዩ ዳዊት አሁንም ከማን ጠየቀ? ከእግዚአብሔር ጠየቀ። ከእግዚአብሔር ጠየቀ። እንኳን አይደለም በስጋ ለባሹ፣ እንኳን አይደለም በእኛ ማንነት ቤተሰቦቼ እግዚአብሔር በሰጠን ባለፈው ድል ላይ እንኳን ተመስርተን ዛሬ እግዚአብሔርን ሳንጠይቅ ነገሮችን እናደርግ ዘንድ ይህ የእግዚአብሔር ፈቃድ አይደለም። ዕለት ዕለት ከእርሱ ጋር ኅብረት እንድናደርግ ቋሚ የሆነ ግንኙነት እንዲኖረን እግዚአብሔር ይፈልጋል። በትላንትናው ሙቀት ዛሬ እንድንመላለስ የእግዚአብሔር መሻት አይደለም። እርሱ ሁልጊዜ ለኛ ትኩስ ነገር አለው። ስሙ ይቀደስ። እግዚአብሔር ድርቆሽ የለውም ለእናንተ። ስለምን የዕለት እንጀራችንን ነው የምንጠይቀው። ትኩስ እንጀራ ያልሰነበተ። እግዚአብሔር ለዚህ የታመነ ነው። እግዚአብሔር ለልጆቹ መለስ ብሎ ድርቆሽ የሚያፈረፍር አይደለም። ፍርፍር ለምትጠሉ በጣም ጥሩ ስብከት ነው አይደል? በጣም ጥሩ ስብከት ነው። በተለይ አሁን ግን ቤተሰቦቼ እግዚአብሔር ለኛ በጣም ትኩስ ነገር አለው። ልብን የሚያሞቅ፣ ሕሊናችንን የሚያሳርፍ፣ የበለጠ ወደፊት የሚያሻግር። እግዚአብሔር አሁንም ደግሞ ለዳዊት ምንን ሰጠው? ድልን ሰጠው። አሁንም ደግሞ እግዚአብሔር ከዳዊት ጋር ሆነ። አሁንም እግዚአብሔር ለዳዊት ድል ሰጠ። ከእነርሱ ዞረህ በሾላው ዛፍ ፊት ለፊት ግጠማቸው። ስለዚህ ሾላ ዛፍ በሌላ ጊዜ እንነጋገራለን። በሾላው ዛፍ ፊት ለፊት ግጠማቸው እንጂ ወደ እነርሱ አትውጣ። በሾላውም ዛፍ ራስ ውስጥ የሽውሽውታ ድምፅ፣ በሾላው ራስ ምን ሲመጣ? የሽውሽውታ ድምፅ ሲመጣ ምን አድርጋለው እግዚአብሔር? የሽውሽውታ ድምፅ ስትሰማ የፍልስጤማውያንን ጭፍራ ሊመታ እግዚአብሔር በፊት ይወጣልና። ማን? እግዚአብሔር በፊት ይወጣልና። ቤተሰቦቼ ለኛ የሚያስፈልገን ይሄ ሽውሽውታ የዓለም ወሬ አይደለም። ከስጋና ከደም የሆነው ነገር አይደለም። ይሄ ሽውሽውታ አንዳንድ ጊዜ ያሳርፋል። የሚረብሹ ሹክሹክታዎች እንዳሉ ሆነው ደግሞ በዛው ልክ ደግሞ ደስ የሚል ሽውሽውታ አለ። ልክ በጣም ያማረ የአትክልት ስፍራ የዛፍ ቅጠሎች ከሌላው ቅጠል ጋር እርስ በርስ ሲገናኙ የሚሰማው ድምፅ ልክ እንደ ተወደደ ዜማ ከጆሮ አልፎ ወደ ልብ ይደርሳል። ስፍራውን ባንወደው እንኳን ከዚህ ድምፅ የተነሳ፣ ከድምፁ መዓዛ የተነሳ በስፍራው ለመቆየት ልባችን እሺ ይላል።
አካላችንም ስፍራ ይይዛል። ልክ ይህንን ሽውሽውታ ድምፅ ስትሰማ የፍልስጤማውያንን ጭፍራ ሊመታ እግዚአብሔር በፊት ይወጣልና በዚያን ጊዜ ወደ ሰልፍ ውጣ አለው። ዳዊትም እግዚአብሔር እንዳዘዘው አደረገ። ማን እንዳዘዘው? እግዚአብሔር እንዳዘዘው አደረገ። ከገባዖንም ጀምሮ እስከ ጌዝር ድረስ የፍልስጤማውያንን ጭፍራ መቱት። የዳዊትም ዝና በየአገሩ ሁሉ ወጣ፣ መፈራቱንም እግዚአብሔር በአሕዛብ ሁሉ ዘንድ አደረገው ይላል። ክብር ሁሉ ለእርሱ ይሁን። አሁን የተቀባውን እርሱን በአሕዛብ ጠላትነት ፊት እግዚአብሔር እንዴት ድልን እንደሰጠው፣ እግዚአብሔር እንዴት ሞገስን እንደሰጠው እያየን፣ ይሄ ብቻ አይደለም። ዳዊት ከውጪ የሚመጣ መቀባቱን ተከትሎ ከውጪ የመጣ ጠላትነት ብቻ አይደለም የነበረበት። ዳዊት መቀባቱን ተከትሎ ደግሞ ከገዛ ቤቱ፣ ከገዛ ወገኑ፣ ከአብራኩ ክፋይ ከልጁ የመጣም ውጊያ ነበረበት። ከአቤሴሎም። እግዚአብሔር ነቢዩን እርሱን ቀብቶት ሳለ ነገር ግን የገዛ የአብራኩ ክፋይ ልጁ አቤሴሎም ተራራ በባዶ እግሩ እየወጣ እስኪያለቅስ ድረስ፣ ፊቱን ሸፍኖ ለመታየት እስኪያፍር ድረስ አባቱን ዳዊትን አሳደደው። በዙፋኑም ላይ ተቀመጠ። በኋላ ከሞቱ ጋር በተያያዘ በሁለተኛ ሳሙኤል ምዕራፍ 19 ቁጥር 10 ላይ እንደሚነግሩን፣ በየዋህነት የተከተሉት ምስኪኖች እንደሚነግሩን፣ እኛ በእኛ ላይ የቀባ ነው በማለት እግዚአብሔር የቀባው ተሰዷል፣ እነሱ ግን ሌላ ቀብተው በዳዊት ዙፋን ላይ፣ የእግዚአብሔር በሆነው ዙፋን ላይ፣ የእግዚአብሔር በሆነው ወንበር ላይ ሰዎች በመስማማት በአቤሴሎም መሪነት በአኪጦፌል ምክር እንዴት ወደ ንግስና አቤሴሎም መጥቶ እግዚአብሔር የቀባውንና እግዚአብሔር ዙፋን ያለውን ሲጋፋ እንደሆነ እንደነበረም ታሪኩን ልናይ እንችላለን። ይህንን እንግዲህ በሁለተኛ ሳሙኤል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16፣ ምዕራፍ 17 እነዚህ እስከ 18 እስከ 19 ድረስ ልታዩ ትችላላችሁ። በተለይ ምዕራፍ 18 ላይ የአቤሴሎም በጣም አሳዛኝ ፍጻሜ የሆነበትን ነገር እንመለከታለን። ለማንኛውም ግን ነቢዩ ዳዊት ከገዛ ወገኖቹ ከቅርብ ከዛው ከእስራኤል መቀባቱን ተከትሎ ጠላትነት ነበረበት። እንደገና ደግሞ ከፍልስጤማውያን የተነሳ ጠላትነት ነበረበት። እግዚአብሔር ግን ሁለቱንም በድል ምን ብሎታል? ዘግቶታል። ስሙ ብሩክ ይሁን። አቤሴሎምም የመንገዱን አጭዶ በኤፍሬም ዱር ውስጥ ፍጻሜው ሲሆን ብዙ ድንጋይም እስኪከመርበት ድረስ ሲቀበር ታሪኩን እንመለከታለን። አሁንም ደግሞ ፍልስጤማውያን ከነ አማልክቶቻቸው እግዚአብሔር እንዴት አድርጎ እንዳደቀቃቸው እንደመለሳቸው ልናይ እንችላለን። የዳዊትን መቀባት በተመለከተ ወደ ሁለተኛው ጥቅስ ስንመጣ እግዚአብሔርም የአባቱን የዳዊትን ዙፋን ይሰጠዋል የተባለ ደግሞ እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ደቀ መዛሙርቱን በጠየቀ ጊዜ ጴጥሮስ በሉቃስ ወንጌል ላይ ያለው ነው። አሁን ለምንነጋገረው ነገር አብሮ ሊሄድ የሚችል ሐሳብ የምናገኝበት የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው በምዕራፍ 9 ቁጥር 18 ላይ ለብቻውም ሲጸልይ ደቀ መዛሙርቱ ከእርሱ ጋር ነበሩና ሕዝቡ እኔ ማን እንደሆንኩ ይላሉ ብሎ ጠየቃቸው። እነርሱም መልሰው መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት። እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ጴጥሮስም መልሶ ከእግዚአብሔር የተቀባህ ነህ አለ ይላል። ከማን? ከእግዚአብሔር የተቀባህ ነህ። ከሰው አይደለም ቤተሰቦች፣ ከዓለም አይደለም፣ የስጋና የደም መስማማት አይደለም፣ ሰው አጀንዳ ቀርጾ አይደለም። አንተ አለው ከእግዚአብሔር የተቀባህ ነህ። ክርስቶስ ማለት ቅቡ ማለት ነው። ክርስቶስ ማለት ቅቡ ማለት ነው። በዮሐንስ ወንጌሉ ላይ ሄደን በዮሐንስ ወንጌል ምዕራፍ 1 ላይ ክርስቶስ ማለት መሲህ ማለት እንደሆነ ተጽፏል። ነገር ግን የሉቃስ ወንጌሉ ላይ ደግሞ ክርስቶስ ማለት ቅቡ ማለት እንደሆነ በግልጥ ይነግረናል። መሲህ የሚለውን የምታገኙት የዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ ነው። መሲህን አግኝተናል አለው፣ ትርጓሜውም ክርስቶስ ማለት ነው ይላል። ማን ማለት ነው? ትርጓሜውም ማን ማለት ነው? ክርስቶስ ማለት ነው። ስለዚህ ክርስቶስ ማለት መሲህ ማለት ነው። ከመምጣቱ ጋር በተያያዘ ትንቢት የተነገረለት መሲህ ነው። እንደገና ደግሞ እግዚአብሔር የላከው ከመሆኑ ጋር በተያያዘ ደግሞ እርሱ ክርስቶስ የተቀባ ነው፣ ቅቡ ነው ክርስቶስ ማለት። ስለ ነቢያት ቢሆን እርሱ ከነቢያት በላይ ነው፣ ስሙ ብሩክ ይሁን። ስለ ክህነት ቢሆን እርሱ ሊቀ ካህናት ነው። ስለ ንግስና ቢሆን እርሱ የነገስታት ንጉስ ነው፣ ስሙ ብሩክ ይሁን። አንተ ከእግዚአብሔር የተቀባህ ነህ። አንተ ከእግዚአብሔር የተቀባህ ነህ። ቤተሰቦቼ፣ እግዚአብሔር እንደ ሰው ድንገት ተነስቶ አይደለም ልጁን የላከው። በሰው መሃል ሰው ሆኖ የተገኘው የእግዚአብሔር ልጅ ዝም ብሎ እንደ ሰው ባለ አሰራር አይደለም። ከዘላለም ዘመናት በፊት እግዚአብሔር ያሰበውን የዘላለም ምክሩንና የልቡን ፈቃድ የፈጸመው በውድ ልጁ በክርስቶስ ነው። ስለዚህ እግዚአብሔር የቀባው ከእግዚአብሔር የተቀባ ነህ በማለት ጴጥሮስ ሲናገር እንመለከታለን። ታዲያ ሐዋርያቱ በሐዋርያት ሥራ መጽሐፍ ላይ ባነበብነው ክፍል በምዕራፍ 4 ከቁጥር 24 ጀምሮ ስናነብ ጌታ ሆይ አንተ ሰማዩንና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ በመንፈስ ቅዱስም በብላቴናህ በአባታችን በዳዊት አፍ፣ ዳዊት የተቀባ ሆኖ ሳለ ነገር ግን እርሱ ደግሞ ስለሚበልጠው ተናግሯል። ክብር ሁሉ ለእግዚአብሔር ይሁን። ያልፋል ያልፋል፣ ክርስቶስ ላይ ሲደርስ ነገር ሁሉ ያርፋል። በእርሱ በቅዱስ ብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በተቀባው ላይ ተከማቹ ብለህ የተናገርክ አምላክ ነህ። እንግዲህ የጌታችን የኢየሱስ ክርስቶስ መገፋት፣ የእርሱ መከራ አስቀድመን በትንቢቱ ታሪክ ላይ በዳዊት እንዳየነው የገዛ ወገኖቹ የገፉት፣ የገዛ ወገኖቹ ያልተቀበሉት፣ የገዛ ወገኖቹ ጠላት የሆኑበት፣ እንደገናም ደግሞ እንደዚሁ አሕዛብ የተነሱበት ነው። ይህንም በተመለከተ ራሱ በዚህ በነቢዩ በዳዊት መዝሙር የተነሳንበትንም ርዕስ የሰጧችሁንም ርዕስ ያገኘውበትን ክፍል ስናነብ በጣም ግልጽ ይሆንልናል። የዳዊት መዝሙር መዝሙር 2 ሲጀምር ከቁጥር 1 ጀምሮ እንደዚህ ይላል። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? አሕዛብ ሲል በውጭ ያሉትን ነው፣ በእግዚአብሔር የማያምኑትን።
ወገኖች ሲል ደግሞ እስራኤልን ነው። እግዚአብሔርን የሚያምኑት የእግዚአብሔር ሕዝብ የተባሉት፣ አሕዛብ ደግሞ ጣዖት አምላኪዎች የእግዚአብሔር ሕዝብ ያልተባሉ። ስለዚህ እነሱም በተመለከተ አሕዛብ ለምን ያጉረመርማሉ? ከአሕዛብ የመጣው ነገር ምንድነው? ጉርምርምታ ነው። ከአሕዛብ የመጣው ነገር ጉርምርምታ ነው። ከወገኖችስ የመጣው ነገር ምንድነው? ከእስራኤልስ የመጣው ነገር ምንድነው? ለምን ከንቱን ይናገራሉ? ከነሱ ደግሞ ከንቱ ንግግር ነው የመጣው። የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ ማሰማሪያቸውን እንበጥስ፣ ገመዳቸውንም ከእኛ እንጣል።
ውጤቱ ነው ደስ የሚለኝ። በሰማይ የሚኖር እርሱ ይስቃል። ለእግዚአብሔር ያስቃል።
ቤተሰቦቼ ለእግዚአብሔር ያስቃል። እግዚአብሔርን ይሄ ካላሳቀው ምንም አያስቀው። አዎ ይሄ ለእግዚአብሔር ያስቃል። የተቀባውን ማሳደድ ለእግዚአብሔር ያስቃል። ከዙፋኑ ዘወር ማድረግ ለእግዚአብሔር ያስቃል። እግዚአብሔር በሰጠው ክብር መጠን አለማክበር
አዎ ለእግዚአብሔር ያስቃል፣
ያስቃል። እሱን ለመሸፈን መሞከር ያስቃል። እሱን ለመጋረድ መሞከር እግዚአብሔርን ያስቀዋል። እግዚአብሔር ሐዘን አይቀመጥም፣ እየየ አይልም። አዎ ይሄ ጉዳይ ለሰው ያስለቅስ ይሆናል፣ ለደካማው፣ ለምስኪኑ፣ አቅም ለሌለው፣ ድጋፍ ምርኩዝ ለሚያስፈልገው። አዎ በተቃራኒው ነው የሚሆነው። ያስቆዝማል፣ ያስለቅሳል። አዎ ይሰብራል፣ ያሳዝን ይሆናል።
እግዚአብሔር ግን ይስቃል።
ይሄ ጉዳይ ለእግዚአብሔር ያስቃል። ቤተሰቦቼ ለእግዚአብሔር ይሄ ጉዳይ ያስቀዋል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል።
እኔ ግን ንጉሴን ሾምኩ።
ሰው አይደለም የሾመው፣ እኔ ግን አለ እግዚአብሔር ንጉሴን ሾሜአለሁ፣ የተቀባውን ሾሜአለሁ፣ ልጄን ሾሜአለሁ። ክብር ሁሉ ለእርሱ ይሁንለት። በአስተያየት አይደለም። ከላይ እንዳነበብነው ያንጎራጉራሉ የተባለውን ተደግፎ እግዚአብሔር ወደ ውሳኔ አልመጣም። እንዳትሳሳቱ። ከንቱን ይናገራሉ የሚለውን ተደግፎ እግዚአብሔር ወደ ውሳኔ አልመጣም። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እንዲህ አለ፣ እኔ ግን ንጉሴን ሾምሁ በተቀደሰው ተራራዬ በጽዮን ላይ።
እርሱ እግዚአብሔር የቀባው ነው።
እግዚአብሔር ሾምኩ ያለው ነው። ይህ ደግሞ ቤተሰቦቼ ለኛ የተባረከው ተስፋ ነው። ከሚነግሰው ጋር መንገስ። በእርግጥ የሚያልፍ ነገር አለን። አዲስ ሰማይ አዲስ ምድር ይመጣል። ዙፋን ይዘረጋል። ንጥት ያለ ዙፋን። የዚህች ዓለም ጉዳይ ቢጨመቅ ብዙ ድፍ ይወጣዋል። መልካምነቱ እንኳን በጎነቱ ፍትህ አለበት የሚባለው የሰው አደባባይ እንኳን ብዙ የጨቀየ ነገር ከጀርባዋል። ብዙ ያደፈ ነገር ይወጣዋል። ነጭ ዙፋን ግን ይዘረጋል። ነጭ ዙፋን ግን ይዘረጋል። ለኛ ያለው የተባረከ ተስፋችን የማይሻር ርስታችን እንደ እስራኤል ምድራዊ ስፍራ ከነዓን የሚባል ቦታ ያልሆነው የኛ ግን የተባረከ ረፍታችን ይመጣል። እርሱ ይሆናል።
እግዚአብሔር ንጉሴን ሾምክ ብሏል።
ሾምኩኝ ብሏል። ይህ ደግሞ ይሆናል። እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል። የዳዊትን ዙፋን ይሰጠዋል። የአሕዛብ ማጉረምረም፣ የወገኖችም ከንቱ መናገር፣ ወደ ገዛ ወገኖቹ ቢመጣ ባይቀበሉት፣ ከአሕዛብም እንዲሁ ጉርምርምታ ቢነሳ፣ በእርግጥ እግዚአብሔር የሾመውን ሾሟል። እግዚአብሔር የቀባውን፣ እግዚአብሔር ደግሞ የሾመውን ማንም ሊጋፋ አይችልም። ክብሩን ሊጋፋ አይችልም። የአቤሴሎም ብልሃት ጥበብ አይሰራም። የአኪጦፌል ምክር አይሰራም። የአሕዛብ ጦር ሰራዊት አይሰራም። ቤተሰቦቼ የማይደፈር አጥር አለ፣ የማይነካ ቦታ አለ። የሰው ማስተዋል፣ የሰው ጥበብ፣ የሰው ኃይል፣ የሰው ክንድ፣ የሰው ብርታት ሊነካው የማይችል ድንበር አለ። ያንን ማንም ሊያልፈው አይችልም። የማንም የኃይል ብርታት ሊነካው አይችልም። እግዚአብሔር አዎ የቀባዋል። ስሙ ለዘላለም የተመሰገነ ይሁን። ይህን ጉዳይ በተመለከተ ለእግዚአብሔር ያስቀዋል። ቤተሰቦቼ ያስቀዋል። ከክርስቶስ ጋር ሕይወት ያገኘነው እኛን በተመለከተ እርሱ ሲነግስ ደግሞ እንድንነግስ ተስፋ የቀረልን የዘላለም ሕይወት ተስፋ ያለን እኛንስ በተመለከተ ቤተሰቦቼ የማንም ጉርምርምታ የማንም ከንቱ መለፍለፍ እግዚአብሔርን በእኛ ጉዳይ ላይ ያስቀዋል። ስሙ ብሩክ ይሁን። እንደ ዓይኑ ብሌን ለሚያየን በዋጋ ለገዛን ለኛ ደግሞ ከቅዱሱ ቅባት የተቀበልነውን እኛንም በተመለከተ አዎ ለእግዚአብሔር ያስቃል። ለእግዚአብሔር ያስቃል። እኛን ከእጁ መንጠቅ ያስቃል። በመዳፌ ቀርጫቸዋለሁ ካለው ከእርሱ ቤተሰቦቼ እኛን መርታት አዎ ለእርሱ ያስቃል። ጉዳዩን ከኛ ጋር ስናያይዘው የሄድነው አንደኛ የዮሐንስ መልእክት ላይ ነው። እያወራን ያለነው ስለ ቅባት ስለሆነ ምንም እንኳን ቅባት የበዛበት ምግብ አሁን ባይፈቀድም ብዙ የዛጉ ነገሮች ይኖራሉ። በዚህ በኩል ቅባት ላምጣ ብዬ ነው። የሆነ የዛገ ነገር ይኖራል፣ ቅባት ያስፈልገዋል። ቤተሰቦቼ ሐሳብም ይዝጋል፣ አይምሮ ማሰቢያም ቤተሰቦቼ አዎ ፓራፊም የማያስተካክለው ችግር ይኖራል። ጥሩ ከዚህ ከክፍለ ሀገር የመጣ ቅቤ የማያስተካክለው ይሄ ቅባት ብቻ የሚያስተካክለው ስሙ ብሩክ ይሁን። ቤተሰቦቼ የላላ ነገር ይኖራል። እግር ላይ ምናልባት ቁርጭምጭሚት ላይ የሆነ የተገጣጠመ check አድርጉ። ያው ሁሉም እግሩ እንዲህ እንዲህ አድርጉ፣ አይዟችሁ። ምናልባት የሆነ ቅባት የሚያስፈልገው ነገር ይኖራል። እጃችሁንም ሞክሩ ሞክሩ። አይናችንን የምንገልጥበት ቅባቱ እሱ ነው። ይሄን ተቀብቶ የሚያድር አለ። ክብር ለእርሱ ይሁንለት። የጨፈነውን የምንገልጥበት ማያችን እርሱ ነው። ሰው አይኑ እምቢ ሲለው ጠብታ ጠብ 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 ጠብ። ሰሞኑን ጠብታ ያላችሁ እንዳታዝኑብኝ፣ ከትምህርቴ ጋር ስለሄደ ነው። ምንም ላደርግ አልችልም። ግን አሁን ለአይናችሁ ለልባችሁ አይን ቅባት አለ። ስሙ የተመሰገነ ይሁን። ክብሩ ሁሉ ለእርሱ ይሁን። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ እናንተ ከቅዱሱ ቅባት ተቀብላችኋል። እናንተ ከቅዱሱ ቅባት ተቀብላችኋል። ይሄ በትልቁ የድሮ የዘይት እንትን ሚካ ይዘህ የምትሄደው አይደል? ሸክምም የለውም፣ አያደክምም፣ ብዙ እንትን አይልም። የሆነ ኮዳ ምናምን ቦታ ሴቱ ጋር ላርጋ አያስጨንቅም። አይዟችሁ። ስሙ የተመሰገነ ይሁን። እናንተ ደካሞች ሸክማችሁ የከበደ እኔ አሳርፋችኋለሁ ያለ አሳርፎናል። ቀንበራችሁን እሰብራለሁ ያለ እርሱ
ቀንበራችንን ሰብሯል። ቤተሰቦቼ የማንም ቀንበር አይጫንም። እግዚአብሔር ያላሸከማችሁን ብትሸከሙ ትጎብጣላችሁ እንጂ አትባረኩ። እግዚአብሔር ያላስያዘንን በመያዝ በረከት የለም። አዎ ሰው ፊት ማጌጫ ሊሆን ይችላል። ከላይ ግን ግንኙነት የለም፣ ዝግ ነው። ቃሉ ግን እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉን ታውቃላችሁ። የሚያሳውቅ፣ አዎ የሚያሳውቅ፣ እንድንረዳ እንድናስተውል እውነትን የምታውቁ ስለሆናችሁ ስለሚያስቷችሁ ሰዎች ይህን ጽፌላችኋል ይላል። ቁጥር 26 ላይ ደግሞ እናንተስ ከእርሱ የተቀበላችሁት ቅባት፣ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። በማን ይኖራል? በእናንተ ይኖራል። ይሄ ቅባት ብቻ ሳይኖረን እንዳንቀር ቤተሰቦቼ፣ የላላው ነገር ሁሉ፣ የተያያዘው ነገር ሁሉ፣ የጠባበቀው ነገር ሁሉ፣ እምቢ ያለ አልታዘዝ ያለ ነገር ሁሉ አዎ በዚህ ቅባት ይፈታል። አዎ ይሄ ቅባት ያላቅቀዋል። ቤተሰቦቼ ያላቅቀዋል። የሚያወዛን ይሄ ነው። የምንፈካ የምንደምቅበት ይሄ ነው። እግዚአብሔር እኛንም በተመለከተ በሰማይ የሚኖር እርሱ አዎ ይስቃል። ለእግዚአብሔር የሚያስቅ ጉዳይ ነው። ዋጋ ተከፍሎባቸዋል። የሚያስቅ ጉዳይ ነው። ተስፋ መቁረጥ፣ ዋጋ የለኝም ማለት፣ አረባም ማለት፣ አልጠቅምም ማለት ቤተሰቦቼ የእግዚአብሔርን ያስቃል። አዎ በጣም ዋጋችንን ልናውቅ ይገባናል። እግዚአብሔር እኛን በክርስቶስ ነው ያየን። ያለ ክርስቶስ ሕይወት የለም። ከክርስቶስ ጋር ሕይወት ሰጠን ነው ያለው። ከክርስቶስ ጋር ሕይወት ሰጠን። የተቀበልነው ሕይወት ከክርስቶስ ጋር ያገኘነው ነው። ዛሬም እኛን በተመለከተ ለእግዚአብሔር ያስቃል። ምን ይላል? ምን ይላል? የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። አሜን።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ